ሰላም ሰላም ውድ ጓደኞቼ እንደምን አላችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። የክርስቶስ ሰላምና ፍቅር በያለንበት ለሁላችን ይበዛልን ዘንድ መልካም ምኞቴ ነው። ዛሬ ይዤላችሁ የመጣሁትኝ ቆንጆ የሆነ የተቡላ አሰራር ነው። እንደምትወዱት ተስፋ አድርጋለሁኝ። እኔ በራሴ ስለማውቀው በጣም ቆንጆ ነው። Anytime ለማንኛውም ዝግጅት መጠን የምናዘጋጀው ነው። እኔ ምናልባት ለናሙና በትንሹ ነው የሰራሁት። እንደየዝግጅታችን መጠን አሳንሰን አብዝተን መስራት እንችላለን። ወደ አሰራሩ ከመሄዳችን በፊት ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ ብያለሁኝ። ቪዲዮ ደርሳችሁ የምትመለከቱ subscribe ያላረጋችሁ subscribe በማድረግ የቻናሌ ተከታዮች ሆኑ ዘንድ እጠይቃለሁኝ። ቀጥታ ወደ አሰራሩ እንሄዳለን። እሺ፣ ለመስራት የምጠቀምባቸው እዚህ ጋር ቀይ ስር አለኝ፣ ቲማቲም አለኝ። እዚህ ጋር ደግሞ فلفل رومي በ color አለኝ አያቃጥልም። እዚህ ጋር የነና ቅጠል አለኝ። ይሄ ደግሞ የነጭ ሽንኩርት ቅጠል ነው። እዚህ ጋር ክያር ወይም cucumber ልጬዋለሁኝ አንድ አለኝ። በዋናነት بقدونس በርከት ያለ بقدونس እጠቀማለሁ። ሁሉንም በደቃቁ አድርጌ በደንብ ከትፋቸዋለሁ።
هذا ولي قشطة.
እሺ፣ አሁን በመቀጠል እዚህ ጋር ያው ሰላጣውን ከትፌ ጨርሻለሁ። Already ይህ ያለኝ ይሄ ምንድነው? በርገር ነው። የበቆሎ ክክ ይመስለኛል። አሁን እንደዛ ነው። በአጥቤ ከዛ በውሃ ዘፍዝፌዋለሁኝ። Already ልክ እንደበሰለ ሆኖልኛል። እጨምራለሁ። ጨው አለኝ። እዚህ ጋር ስኳር፣ ይሄ ደግሞ የሎሚ ጁስ ነው። Lemon juice አለኝ እዚህ ጋር። ይሄ دبس رمان ነው፣ የሮማን ሶስ ነው። ከዚህ ጨምራለሁ። ደስ የሚል ጣዕም አለው። በርከት ሲል እንደውም በጣም ቆንጆ ነው። እና olive oil ወይም ደግሞ የወይራ ዘይት ዘይቱን እነዚህን ከጨመርኩኝ በኋላ በደንብ አዋህደዋለሁ ሰላጣውን።
በዚህ መልኩ አማስየዋለሁ። በጣም ቆንጆ ሰላጣ ወጥቶልኛል። ቀይ ተቦላ ሰራው ማለት ነው። ይህንን ያው ሳህን decor ላይ አድርገን ለድግስ ጊዜም ለተለያዩ ዝግጅቶችን መጠቀም እንችላለን። በጣም ቆንጆ ነው። በዛ ላይ በጣም ይጥማል። ይህንን ይመስላል። ከወደዳችሁት like፣ comment አድርጉልኝ። በሌላ ቪዲዮ እስከምንገናኝ ቸር እንሰንብት።